ሰላም ሰላም ውድ የጤና ቴክኖ YouTube channel ተከታታይ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። እንዴት ናችሁ? ዛሬ ይዤላችሁ የቀረብኩትኝ ስለ ስትሮክ ይሆናል። ስትሮክ ብዙ ሰውን መስዋዕት እያስከፈለ ያለ፣ ዓለም ላይ በጣም the silent killer እየሆነ ያለና ብዙ ሰዎችን ከመናገር ወደ አለመናገር፣ ከመንቀሳቀስ ወደ አለመንቀሳቀስ እየለወጠ ያለ ህመም ስለሆነ እንዴት አድርገን መጠንቀቅ እንችላለን፣ እንዴት አድርገን በምን ምክንያት ሊከሰት ይችላል፣ ምንድነው የሚለውን ነገር ነው ዛሬ አጠር ባለ የምናየው ማለት ነው። እሺ፣ የዛሬ ፕሮግራም ስናይ stroke type ኦቹን ነው የምናየው። Stroke type ኦቹን ስናይ ሁለት አይነት ዋና የስትሮክ አይነቶች አሉ። አንደኛው ischemic stroke ይባላል። ይሄ ደግሞ ischemic stroke ምንድን ነው መሰላችሁ? ይሄ blockage of artery ወይ ደግሞ የደም ቧንቧ የደም ስሮቻችን እዚህ ውስጥ እንደምታያቸው እነዚህ artery ዎች ናቸው። እነዚህ artery ዎች ምንድን ናቸው? ይሄ normal artery ነው እንደምታዩት፣ እዚህ ጋር ምንም ነገር የለም። እዚህ ጋር ግን blockage አለ። በደም በሚተላለፍበት ባል ላይ በማይታወቅ ምክንያት ወይ ደግሞ በ high cholesterol level ይሄኛው blockage ይኖራል ማለት ነው። ያ blockage በሚኖርበት ላይ ይህ አይነት የስትሮክ አይነት ምን ሊሆን ነው? Ischemic stroke እንለዋለን ማለት ነው። ሁለተኛው ደግሞ የ dot ነገር መታየት ነው። MRI በሚታይበት ሰዓት ጭንቅላታችን ላይ ምን ይኖራል? Dot ነገር ወይ ደግሞ እዛ ደም ስር ላይ ደም ላይ block ተደርጓል፣ ደም እንዳያልፍ ሆኗል ማለት ነው። ስለዚህ ያኛው ischemic ሲሆን ይሄኛው ደግሞ hemorrhagic stroke በሚሆንበት ሰዓት ላይ የደም ስር ወይ ደግሞ artery ዎች ምን ይሆናሉ? እዚህ ጋር እንደምታዩት እዚህ ጋር ያለው ይበጠሳል ማለት ነው። ተበጥሶ ደም ጭንቅላታችን ውስጥ ይፈሳል ማለት ነው። ምክንያቶቹን ስናይ ምንድን ነው ምክንያቱ? መጀመሪያው ምክንያት ስኳር ህመም መኖር። የስኳር ህመም ልክ እንደዚህ እንደምታዩት ስኳራችን በጣም ከፍ በሚልበት ሰዓት ላይ ወደ ምን ሊያጋጥመን ይችላል? የራሱ process ኦች አሉ። እዛ ሳይንስ ውስጥ አልገባም። ግን ምንድን ነው አንደኛው ምክንያት የስትሮክ ማጋጠም ቁጥጥር ያልተደረገበት diabetes mellitus ይሆናል። ወይ ደግሞ የስኳር ህመም፣ ቁጥጥር ያላረግነው የስኳር ህመም፣ ከፍተኛ የስኳር ህመም በሚሆንበት ሰዓት ላይ ምን ይሆናል ማለት ነው? ስትሮክ ሁለት ሊያጋጥመን ይችላል። ሁለተኛው ደግሞ የደም ግፊት፣ control ያልተደረገ የደም ግፊት። አሁን ምንድነው ይተውናል ምናምን ችላ የምንለው፣ ማንቆጣጠረው ከሆነ፣ መድኃኒት የሚያስፈልግ ከሆነ መድኃኒት በትክክል የማንወስድ ከሆነ፣ ምንም አይሆንም እያለን የምንተወው ከሆነ ስትሮክ ሊያጋጥመን ይችላል። ያ ስትሮክ አጋጠመ ማለት ደግሞ እጃችን መንቀሳቀስ ላይችላል፣ ማውራት ላንችል እንችላለን፣ እግራችን ላይንቀሳቀስ ይችላል። ብዙ ነገር ነው። ያው የሚመለስ የስትሮክ አይነት አለ፣ የማይመለስ የስትሮክ አይነት አለ። እሱን እናየዋለን። ሌላኛው ደግሞ obesity ወይ ደግሞ ውፍረት። እንደምታዩት ውፍረት ለብዙ ነገሮች ምክንያት ነው። ለምሳሌ ውፍረት መኖር ለ hypertension ያጋጥመናል፣ ለስኳር ህመም ያጋጥመናል፣ ስትሮክም እንዲሆን ያጋጥመናል፣ ሊያጋጥመን ይችላል። ውፍረት፣ ያልተቆጣጠርነው ውፍረት፣ ትክክለኛ መጠን ያልሆነ ክብደት ከሆነ ወደዚህ ወደ ስትሮክ ሊያስገባን ይችላል ማለት ነው። ለደም ግፊት ብያቸዋለሁ ከዚህ በፊት። ለብዙ ነገሮች ምንድን ነው የህመም ምክንያት ነው ውፍረት። ስለዚህ የአመጋገብ ስርዓታችንን በማስተካከል ውፍረታችንን በትክክል እንዲሆን ከቁመታችን አንጻር body mass index የሚባለው አንጻር መሆን መቻል አለበት ማለት ነው። ሌላኛው ደግሞ ከፍተኛ የኮሌስትሮል፣ እንዳልኳችሁ ኮሌስትሮል ከፍተኛ በሚሆንበት ሰዓት ላይ ይህ አሁንም እንዳልኳችሁ ስትሮክ ሊያጋጥመን ይችላል። ወይ ደግሞ ምን ማድረግ ያስፈልጋል ማለት ነው? ከፍተኛ የሆነ ኮሌስትሮል መቆጣጠር፣ ኮሌስትሮሎቻችን check ማድረግ ስለሚያስፈልግ ያን ነገር በማድረግ ምን ማድረግ እንችላለን ማለት ነው? ስትሮክን እንዳይፈጠሩ መቀነስ እንችላለን ማለት ነው። ሌላኛው እንዴት አድርገን እንከላከለው የምንለውን ስናይ እንግዲህ ብዙ ነው ምክንያቶቹ፣ እኔ የተወሰነው ነው የነገርኳችሁ። Alcoholic የሆኑም ሰዎች፣ እንደዚህ በጣም የሚጠጡ ሰዎችም ወደ ስትሮክ የማጋጠም እድል አላቸው። ሲጋራ የሚያጭሱ ሰዎችም ስትሮክ የመጋለጥ እድል አላቸው ማለት ነው። እንዴት አድርገን እንከላከለው የምንለውን ማለት ለሁሉም የህመም አይነት ከዚህ በፊት እንዳየነው regular የሆነ exercise ያስፈልገናል ማለት ነው። የደም አይነት ከዚህ በፊት አይቻለሁ። እዛ ላይ ምን አይነት exercise ኦች ማድረግ እንዳለብን አይተናል። እዛ ላይ በማየት ወደ ኋላ ተመልሰን አይተን እዚህ ላይ መጥተን የትኛው ስፖርት ነው ለኛ የሚመከረው ማለት በማየት exercise ማድረግ ያስፈልጋል ማለት ነው። Regular የሆነ exercise ቢያንስ ቢያንስ በሳምንት 3 ቀን exercise በማድረግ፣ ግዴታ ጂም መግባት የለብንም። መንገድ ላይ walk ማድረግ አለብን። ቤታችን ገዝተን ገመድ ዝላይ መዝለል፣ sit up መስራት፣ ብዙ ነገሮች ቤት ውስጥ ብቻ ቁጭ ብለን ረጅም ቦታ ባለመሄድ፣ ያው ዛሬ ምናልባት እንግዲህ ኮቪድም እየበዛ ስለሆነ ጥንቃቄ ለማድረግ ቤታችን ከስራ ወደ ቤት ወደ ሰው የተሰበሰበ ቦታ ሳንሄድ ቤታችን ብቻ ሆነን ልንሰራቸው የምንችላቸውን regular የሆነ ስፖርቶችን በመስራት ስትሮክ እንዳያጋጥመን መከላከል እንችላለን ማለት ነው። ሌላኛው የመከላከያው ደግሞ ምንድን ነው? Balanced diet ነው። እንግዲህ ሁሌ ከዚህ በፊት እንዳልነው የሁሉም የህመም መንስኤ ምግብ ነውና ሁሌ ስጋ የሚበላ ሰው ህመምተኛ ሊሆን ይችላል። ሁሌ አትክልት ብቻም አይመከርምና እያንዳንዱ የምግብ አመጋገባችንን በፕሮግራም እንዳልገን Balanced የሆነ diet መጠቀም መቻል አለብን። Balanced diet የምንላቸው ከምግባችን ላይ ምን መጥፋት የለበትም። አትክልቶች፣ ፍራፍሬዎች፣ እንደዚህ አሳዎች መጥፋት የለባቸውም። ከሁሉም አይነት በሳምንት ፕሮግራም አድርገን እንደየአቅማችን፣ እንደየቤት እንዳመጋገብ ስርዓታችን ቀለል ባለ መንገድ የአመጋገብ ስርዓታችንን ማስተካከል እንችላለን ማለት ነው። ያን ነገር በማድረግ ምን ማድረግ እንችላለን? መከላከል እንችላለን ማለት ነው። ሌላኛው መከላከያ ደግሞ ምንድን ነው? Routine የሆነ በአመት ቢያንስ ስኳር ለሌለብን፣ ደም ግፊትም ለሌለብን ሰዎች ቢያንስ ቢያንስ በአመት ሁለት ጊዜ ሙሉ የጤና ምርመራ ማድረግ ያስፈልጋል። ሌላኛው ደግሞ ምንድነው? ስኳር፣ ደም ግፊት እንደዚህ ተያያዥ ህመሞች ወይ ደግሞ ለኮሌስትሮል ከጤነኛው ይልቅ ወደ እነዛኛው ለደም ግፊት፣ ስኳር ያለበት ሰው ስትሮክ የማጋጠም እድሉ በጣም ከፍተኛ ስለሆነ ምን ማድረግ ያስፈልጋል? በአመት ቢያንስ ሶስት ጊዜ ወይ አራት ጊዜ በየ3 ወሩ ደም ግፊት፣ ስኳር እንደዚህ ነገር ያለብን ህመም፣ የልብ case ያለብን ሰዎች ሄደን ቢያንስ ቢያንስ በአመት አራት ጊዜ በየ3 ወሩ check ብናደርግ፣ ሙሉ የጤና ምርመራ check ማድረግ ሌላኛው መከላከያ ዘዴው ነው፣ ኮሌስትሮልን ማለት ነው። ኮሌስትሮልን ሳይሆን ስትሮክን። ያው ኮሌስትሮል አንደኛው ምክንያት ነው፣ ስትሮክ እንዲከሰት የሚያደርግ ምክንያት ነው። ባህሪያቱ ነው። ለምሳሌ አንድ እንድትረዱ የምፈልገው ለምሳሌ ቤታችሁ ውስጥ አንዳንድ ሰዎች ጋር ሊኖር ይችላል ስትሮክ ያጋጠመው ሰውና ያ ሰው ምን አይነት ባህሪዎች ሊኖሩት ይችላሉ የሚለውን ነገር ስናይ ደግሞ ምንድን ነው፣ በጣም depressed ናቸው። በጣም ነው የሚጨነቁት ሁል ጊዜና ደግሞ በጣም ብስጩ ስለሆኑ አንዳንዴ ልትረዷቸው ይገባል። ሌላ ባህሪ ያመጡ ሌላ ባህሪ አምጥተው ሳይሆን የበሽታው የህመሙ ባህሪ ስለሆነ ትላንት ማድረግ የምንችለውን የነበረውን ማድረግ አለመቻል ራሱ አንድ ብስጭትን ይፈጥራልና ልትከታተሏቸው ደግሞ ልትረዷቸው፣ ባህሪያቶቹ ልትረዷቸው ይገባል ማለት ነው። ሌላኛው ባህሪ በጣም disturbed ናቸው። በጣም ይረበሻሉ። በጣም ቁጡዎች ናቸው። በጣም እንዲህ በሚሆንበት ሰዓት ላይ እንግዲህ ባህሪያቱን ብለን ልናይ የፈለግነው ያጋጠመው ሰው ወይ ደግሞ ስትሮክ ያጋጠመው ሰው ምን ሊያሳይ ይችላል ለማለት ፈልጌ ነው። ግን ከስትሮክ ደግሞ ሳያጋጥም በፊት ደግሞ ያሉ ባህሪዎች ለማጋጠም ሰዓታቶች እንደዚህ በሚቀሩበት ሰዓት ላይ እናያታለን። በቃ ርብሽብሽ ይላሉ። በቃ ስትሮክ ካጋጠመ በጣም ይረበሻሉ፣ በጣም ይጨነቃሉ፣ መናገርም ባይችሉ በጣም ይጨነቃሉ ማለት ነው። ሌላኛው ህመም፣ ከፍተኛ ህመም፣ መግለጽ የማይችሉት ህመም፣ ከፍተኛ የሆነ ህመም አለ። ይህ ህመም በምን ምክንያት ሊያጋጥም ይችላል? ስትሮክ አንደኛ ምንድነው? የደም ዝውውር ላይ ችግር አጋጥሟል። ያ ሰውዬ በአንድ አቅጣጫ ለምሳሌ በግራ ወይም በቀኝ የቀኝ ሙሉ አካሉ paralyze ሆኖ ከሆነ እዛ አካባቢ ላይ ያሉት ምግቦች፣ ደም ስሮች፣ ሙቀቶች ስለማይኖሩ የሰውዬ ከፍተኛ ህመም ሊያሳየን ይችላል። ግን በዚህ ባህሪያቶቹ ለምሳሌ ስትሮክ ከማጋጠሙ በፊት ሊያጋጥሙ የሚችሉ ባህሪያት በጣም irritant ናቸው። በጣም ቶሎ ይጨነቃሉ። ቶሎ ቁጡ ምን የሚሆኑበት ሰዓት እዛን ሰዓት ላይ ምን ያስፈልጋል ማለት ነው? ስኳር ካለ ስኳሩን check ማድረግ፣ ደም ግፊት ካለ ደም ግፊቱን check ማድረግና እንዲረጋጉ ሰዎቹን ማድረግ ነው። ግን ቤት ውስጥ እንግዲህ ስትሮክ ያጋጠመው ሰው ካለ ምን ማድረግ አለብን? የምናስታምም ሰዎች ያው recover ይሆናል። ለምሳሌ ischemic stroke ብዙ ጊዜ recover ይሆናል። ለምሳሌ ደግሞ በ hypertension የመጣ ስትሮክ ከሆነ ብዙ ጊዜ የተወሰነ ሰዓት ቶሎ በተለይ በ3 ሰዓታት ውስጥ ያ ስትሮክ ሲያጋጥም በ3 ሰዓታት ውስጥ ሆስፒታል ከደረስን ምን ሊሆን ይችላል ማለት ነው? Reverse ማድረግ እንችላለን። ብዙ ጊዜ የሚመከረው ያ ነው። ሁለት አይነት ስትሮክ ነው ቅድም ያልኳችሁ። ለምሳሌ ወደ ሕክምናው ስንሄድ ምንድን ነው፣ የ ischemic stroke በሚሆንበት ሰዓት ላይ ያው እኛ ሀገርም መሳሪያው ገብቷል። በኮምፒውተር ያችን የደም ስሯን እየተከተልን እዚህ blockage ያጋጠመችው ምንድን ነው የሽቦ ነገር ይገባና ያችን ነገር መክፈት ነው የመጀመሪያው ሕክምናው ማለት ነው። ሁለተኛው ደግሞ አይነት የስትሮክ አይነት hemorrhagic stroke ያልነው የነበር ነው። Rupture ነው ያደረገው። Rupture አደረገው ወይ ደግሞ ተበጥሷል፣ የደም ስሩ ተበጥሶ ደም ፈሷል። ያኛውን ደም ቶሎ መጥረግ ማለት ነው። አለበለዚያ ግን አሁን ለምሳሌ ቅድም በ3 ሰዓታት ውስጥ ሆስፒታል መድረስ ያለባቸው ያልኩት ለምንድን ነው? ቶሎ ከደረስን ደሙ አንድ ቶሎ ሳይረጋ ያንን ቶሎ ሕክምና በማግኘት ሰውየው አንደኛ recover እንዲያደርግ፣ ቶሎ recover እንዲያደርግ፣ ለምሳሌ እዚህ አለመንቀሳቀስ፣ አለመናገር የተወሰነ ጊዜ ሊሆን ይችላል። በ exercise በ therapy መመለስ የሚችል ነገር ነው። ስለዚህ መመለስ የሚችል ስለሆነ ግን ቶሎ እንዲመለስ ወይ ደግሞ recover እንዲያደርግ ያ ሰውዬ ማድረግ ያለብን በአጋጣሚ ስትሮክ አጋጠመ ማለት ወዲያውኑ ቤት ውስጥ ሳይሆን treatment ኡ ሕክምና ቶሎ ቦታው ቶሎ ወስደን ያን ሕክምና እንዲያገኝ ማድረግ ነው ግዴታ የሚያስፈልገውና በ3 ሰዓታት ውስጥ ቶሎ ሆስፒታል ከደረሰ አሁን ያልኳችሁን እንግዲህ በ computerized በመታገዝ ሽቦ አስገብተው ሐኪሞች የራሳቸው አለ። ለምሳሌ የልብ ሕክምና ወይ ደግሞ ልብና የልብ ተያያዥ cardiovascular ሕክምና ያለባቸው የልብ ሕክምና ቦታ በመሄድ እነዛ መሳሪያዎች አላቸው። በዛ መሳሪያ ምንድነው ሰውየው ቶሎ recover እንዲያደርግ ወይ ደግሞ እንዳናጣው፣ ሰውየው በህይወት እንዳናጣው ቶሎ ቶሎ ቦታ ሕክምና መውሰዱ ለሕክምና ምን ሊያደርግልን ይችላል ማለት ነው? ያቀልልናል ማለት ነው። ሰውየው ለምሳሌ አንዳንድ ሰው ረጅም ጊዜ recover ላያደርግ ይችላል። ያን ነገር ይቀንስልናል ማለት ነው። በ3 ሰዓት ውስጥ ከደረስን ግን ይሄ ነገር ብዙ ጊዜ ከ90% በላይ ቶሎ recover እንዲያደርግ ያደርጋል ማለት ነው። Rupture ካረገም እንደዛው ወይ ደግሞ ኦፕራሲዮን ይደረግና ከጭንቅላት ውስጥ ደሙ ይወጣል ማለት ነው። እና ግን መጨረሻ ነገር ልነግራችሁ የምፈልገው ምንድን ነው፣ ከባህሪያቶች ውስጥ ቅድም ካወራናቸው ውስጥ በጣም ብስጩ ናቸው፣ በጣም ይቆጣሉ፣ በጣም ይነጫነጫሉ፣ irritant ናቸው እና በጣም መረዳት አለበት የሚያስታምመው ሰው ቤት ሆኖ በጣም በጣም ይረዳቸውና እስከ ተወሰነ ጊዜ ነው። ከ recover ካረጉ በኋላ ራሱ ያ ባህሪ አብሯቸው ይኖራል። በጣም ቁጡነት ይጨምራሉ። እነዛ ነገር ስለሚሆን እናንተ መረዳት መቻል አለባችሁ። እንዳትቀየሟቸው ወይ ደግሞ እንዳታመናጭቋቸው። እና ሌላ ድጋሚ ያው ስትሮክ አንዴ ብቻ አይደለም፣ ሰከንድ አለም third ም አለ። የሁለተኛው severe ነው። Above 80% recover የማድረግ chance የለውም። ሶስተኛው ላይ ሙሉ ለሙሉ recover የማድረግ chance የለም። ስለዚህ ሁሌ ምንድን ነው ደማቸውን check ማድረግ ሁሌ ሁሌ አንዴ ስትሮክ ያጋጠመው ሰው ሁሌ ምን ማድረግ ያስፈልጋል ማለት ነው? ደም check ማድረግ ያስፈልጋል። Regular የሆነ ቤት ውስጥ ግዴታ መሳሪያውን ገዝቶ፣ ዲጂታሉ አለ፣ ገዝቶ check ማድረግ ያስፈልጋል። ስኳርም ያለበት ሰው ከሆነ ሁሌ ስኳሩን regularly ምን ማድረግ ያስፈልጋል? Control ማድረግ ያስፈልጋል። አለበለዛ ግን ምንድነው አንዴ ስትሮክ አጋጥሞ recover ካደረጉ በኋላም ድጋሚ ስትሮክ ሊያጋጥም ስለሚችል፣ third stage ም ስላለ ወደ ሶስተኛም ደግሞ ስትሮክ ያጋጥማልና አንዴ ካጋጥም በኋላ ሁሌ ከሌላ ጊዜ በተለየ ጥንቃቄ ቢያንስ ሁለቴና ሶስቴ በቀን ውስጥ መመርመር ያስፈልጋል። ደም ግፊት በተለይ፣ ስኳርን ቢያንስ ቢያንስ በሳምንት 5 ቀን ግዴታ check ማድረግ ያስፈልጋል። መጀመሪያ አካባቢ recover ያደረጉ አካባቢ ግን በቀን ሶስት ጊዜ ከምግብ በፊት፣ ከምግብ በኋላ፣ ምግብ ከተበላ ከ2 ሰዓት በኋላ ማለት ነው። እንደዛ እያደረጉ እየተለካ ሁሌ ውጤቱን ይዞ ሐኪም ጋር ሁሌ በቀጠሮ መሄድ ያስፈልጋል ማለት ነው። ስለ ተከታተላችሁኝ አመሰግናለሁ። Like፣ comment፣ share፣ subscribe ማድረግ አትርሱ። በሚቀጥለው በአዲስ ፕሮግራም እስክንገናኝ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ። መልካም አዲስ ዓመት።